የጸለይነው ጸሎታችን ቅድመ እግዚአብሔር እንዲያርግልን እግዝእትነ ማርያም ወላዲተ አምላክ በውዳሴዋ ያቀረብነውን አምላካችን ይቀበልልን። የቅዱስ አባታችን የአቡነ ዘርዓ ቡሩክ ቃል ኪዳናቸውና በረከታቸው ከሁላችን ጋር ይሁን። ሀገራችን ኢትዮጵያን በሰላም ይጠብቅልን፣ ሕዝቦቿን ወገኖቿን ሁሉ ይባርክልን። አሜን። አቡነ ዘበሰማያት ብለን እንጸልይ። አቡነ ዘበሰማያት።
ወኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት። ስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ።
ወበኵሉ ሰላም አኃዜ ኵሉ እግዚአብሔር አምላክነ። ናአኵተከ ላዕለ ኵሉ
ስብሐት እግዚአብሔር አምላክነ እግዚአብሔር
ኢየሱስ ክርስቶስ ወልደ አብ ዘተከ እምኔነ ኵሎ ማእሰረ ኃጣውኢነ።
ኢየሱስ ክርስቶስ ወልደ አብ ዘተከ እምኔነ ኵሎ ማእሰረ ኃጣውኢነ።
ሰላም
ምስለ
ጊዜ
አብ አኃዜ ኵሉ ዓለም አምላክነ።
ወቡሩክ መንፈስ ቅዱስ።
ስብሐት ወክብር ይደሉ
በሉ። አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ።
በአማን አብ ቅዱስ በአማን ወልድ ቅዱስ በአማን ውእቱ መንፈስ።
ሰብሕዎ ለእግዚአብሔር ኵልክሙ አሕዛብ። እስመ ጸንዐት ምሕረቱ ላዕሌነ።
ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ፣ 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 ሰማያዊ ኢየሱስ ናዝራዊ፣ ሰማያዊ፣ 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 ሰማያዊ ኢየሱስ ናዝራዊ። አዳም ያጠፋውን ልጅነት ሊያስመልስ በ30 ዘመን ተጠመቀ ኢየሱስ። እርሱ አምላክ ሲሆን።
አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ የተከበሩ ዶክተር ይልቃል ከፋለ የአብክመ ርዕሰ መስተዳድር፣ ክቡራት የሃይማኖት አባቶች፣ ከፍተኛ የመንግስት የስራ ኃላፊዎች፣ እንዲሁም ጥሪ የተደረገላችሁ የክብር እንግዶችና በበዓሉ ለመታደም አገር አቋርጣችሁ የመጣችሁ የወረዳችን ነዋሪዎች በሙሉ፣ በሀገር አቀፍ ደረጃ ለአራተኛ ጊዜ ለምናከብረው የጊዮን በዓልና የታላቁ ጻድቅ አቡነ ዘርዓ ብሩክ ዓመታዊ ክብረ በዓል እንኳን በሰላም አደረሳችሁ። እንኳን ወደ ባለጸጋ ወረዳ በሰላም መጣችሁ። ከጸጋዎች ሁሉ የሚበልጠውና እስካሁንም ብዙ ትኩረት ሳያገኝ የቆየው የታላቁ የአባይ ወንዝ መነሻ ምንጭና የበርካታ የቱሪስት ሀብቶች ባለቤት መሆኑ ነው። ከመነሻው ለበርካታ ሕዝበ ክርስቲያን መንፈሳዊ ፈውስን በመስጠት ጉዞውን ሀ ብሎ የሚጀምረውና ከሀገራችን አልፎ በርካታ የዓለም ክፍልን የሚያዳርሰው ታላቁ ወንዝ መነሻው ወረዳችን ላይ ሰከላ ግሽ አባይ ቢሆንም ይህንን ሀቅ ከማሳወቅ ጀምሮ አባይን ሙሉ በሙሉ አልምተን መጠቀም እንዳልቻልነው ሁሉ የምንጩን አካባቢ በማልማት የቱሪዝም ማዕከል ለማድረግ የተሰራው ስራ አናሳ ሆኖ ቆይቷል። ካለፉት 3 ዓመታት ወዲህ በአባይ ምንጭ አካባቢ ልዩ ትኩረት በመስጠት የጊዮን በዓል ጥር 13 ቀን ከሚከበረው የጻድቁ አባታችን አቡነ ዘርአብሩክ ዓመታዊ ክብረ በዓል ጋር በጥምረት መከበር ጀምሯል። ይህም ተጠናክሮ ቀጥሎ ከአቡነ ዘርአብሩክ ዓመታዊ ክብረ በዓል ጋር እየተከበረ የሚገኘው የጊዮን በዓል ከፍተኛ የሕዝብ ቁጥር በተገኘበት ዘንድሮም ለአራተኛ ጊዜ እየተከበረ ይገኛል። የተከበራችሁ እንግዶች፣ ክቡራንና ክቡራት፣ በታላቁ የአባይ ወንዝ መነሻ ላይ የጊዮን በዓል ሲከበር ትኩረት የሚሹ ጉዳዮች መኖራቸው ግልጽ ነው። የበዓሉ ዋና ዓላማ የአባይ ወንዝ መነሻ ምንጭ ሰከላ ወረዳ መሆኑን ለመላው የሀገራችንና ለዓለም ማህበረሰብ ከማሳወቅ አልፎ አካባቢውን የቱሪስት ማዕከል ለማድረግ አባይን ማልማት ኢትዮጵያን ማልማትና መንከባከብ ነው። የአንድነትና የመሰባሰብ ተምሳሌት የሆነውን አባይ ወንዝ እያሰብን በዓሉን ማክበር ይገባናል። የሀገራችን ድህነት ከሚወገድባቸው የሀብት ማግኛ አማራጮች ውስጥ የቱሪዝም ድርሻው ከፍ ያለ ነው። የኢኮኖሚ ምንጭ ተብለው ከሚወሰዱት ውስጥ ዋናው ሀብታችን የቱሪዝም ዘርፉን ማሳደግ መሆኑን በመረዳት ወረዳችን ሰከላ የአባይ እናት ከመሆኗ በተጨማሪ የጥንታዊ ፋሲል አባግስ ግንብ፣ የትክል ድንጋይ፣ የድንጋይ ቀዳዳ፣ የጥንታዊ ስላሴ ገዳም፣ የጉደራ ሐይቅ፣ የአላዛር ዋሻ፣ በፍታው የተፈጥሮ ድልድይ፣ ሰልሰላ የተፈጥሮ ደን፣ ጃቦላ ዋሻ፣ አርፊታ ዋሻ መገኛ መሆኑንም በዚሁ አጋጣሚ ለማሳወቅ እወዳለሁ። የተከበራችሁ የበዓሉ ተሳታፊዎች፣ በዓሉን ስናከብር የምንመለከተው ወረዳችን ሰከላ ብዙ የልማት ጥያቄዎች የተመለሱላት ቢሆንም አሁንም በግል ባለሀብቱ ሊመለሱ የሚችሉ የልማት ጥያቄዎች እስካሁን ምላሽ አላገኙም። እነዚህና መሰል የልማት ክፍተቶችን ለመሙላት ወረዳችን ወደ ተሟላ የልማት ለመውሰድ ከምንጊዜውምና ከአሁን ቀደሙ በተሻለ ፍጥነትና ቅልጥፍና ለመስራት የወረዳ አስተዳደራችን ዝግጁ መሆኑን ለማሳወቅ እወዳለሁ። ወደ ወረዳችን ለምትመጡ ባለሀብቶች ውጣ ውረዱን በቀነሰ መልኩ ከእስካሁኑ በተለየ መንገድ ፈጣንና ቀልጣፋ አገልግሎት የምንሰጥ መሆናችንን በድጋሜ በወረዳው አስተዳደርና ሕዝብ ስም ለማረጋገጥ እወዳለሁ።
ዶክተር ይልቃል ከፋለ፣ የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ብፁዕ አባታችን አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡራንና ክቡራት፣ እንኳን ለአቡነ ዘርዓ ብሩክና ለአራተኛው ዓመት የግዮን በዓል በሰላም አደረሳችሁ ለማለት እወዳለሁ። የኢትዮጵያን ሁሉ ምድር የሚከበው አባይ፣ ካርቱምና ግብፅ ወርዶ ሜዲተራኒያን የሚዘልቀው ረዥም ወንዝ አባይ ውልደቱ እዚህ ከቆምንበት አምባ ከግሽ ተራራ ግርጌ ከአቡነ ዘርዓ ብሩክ ታዛ ነው። አባይ የምስራቅ አፍሪካን መልክዓ ኢኮኖሚና መልክዓ ፖለቲካ የሚበይን፣ የዓለምን የኃይል አሰላለፍ የሚወስን ግዙፍ ጉዳይ፣ ታላቅ ቀዳሚ ቁም ነገር ነው። ለሰው ልጆች ሁሉ በረከትና ፈውስም ነው። የኢትዮጵያን ሁለ ነገር የተቋጠረበት ቅኔ ታሪካችን፣ ማንነታችንና ዕጣ ፈንታችንም ነው ግዮን። ግዮን መልከ ብዙ ነው። የመጪው ጊዜ የኢትዮጵያ ሁኔታ የሚወሰነው በአባይ ላይ በሚኖረን አረዳድና አያያዝ ይሆናል። ድሮም ሆነ ዘንድሮ አባይ የኢትዮጵያን ሁኔታ ይወስናል። ክቡር ርዕሰ መስተዳድር፣ ብፁዕ አባታችን፣ ክቡራንና ክቡራት፣ በትግራይ ወራሪ ኃይል የተከፈተብን ጦርነት በቀጥታም ሆነ በተዘዋዋሪ ከአባይ ጉዳይ ጋር የሚማዘዝ ነው። በመሆኑም በዚህ ጦርነት በኢትዮጵያ አንድነትና ሉዓላዊነት ላይ በጠቅላላ እና በአማራ ሕዝብ ላይ ደግሞ በተለይ የተጋረጠ የህልውና አደጋ ትርጉም ባለው አኳኋን የተቀለበሰበት ወቅት መሆኑ ለግዮን በዓል አከባበር ልዩ ትርጉም የሚሰጠው ይሆናል። የግዮን በዓል የአንድነትና የትብብር የኢትዮጵያዊነት በዓል ሆኖ ይከበራል። የመግዘፍ፣ የመተለቅ፣ የመቻልና ድል የማድረግን በዓል ነው ግዮን። እንዲሁም በቅኝ ግዛት እሳቤ ላይ የቆሙ ስሁት ስምምነቶችን ሁሉ በማስተሐቀር እኩልነትን፣ ትብብርንና ወንድማማችነትን የፍትህና የአስተሳሰብ ርቀት የሚቀነቀንበት ወንድማማችነትም የማወጅ ነው የግዮን በዓል። የአባይ ወንዝ ግዝፈቱ መሰረቱ ገባሮቹን መቀበሉና ከእነሱም ጋር ማበሩ እንደሆነው ሁሉ የእኛም የኢትዮጵያውያን ነፃነትና ድል አድራጊነት የሚመነጨው ከአንድነታችን ነውና የግዮን በዓል ከለበሱት ባርኔጣ በማይሰፋ አድማሳቸው የሰሩትን ስርዓትና መዋቅር በመናድ በምትኩ በእኩልነት ላይ የሚገነባ አንድነትንና ወንድማማችነትን የምናበስርበት የኢትዮጵያዊነት አምሳያ መገለጫ ሆኖ የሚታይ ነው የግዮን በዓል። የተፋሰሱን ሀገራት በአመዛኙ ባሉታ የሚተነተን ግንኙነት በመሰረቱ በመለወጥ ቀጠናዊ ትብብርን የሚያቀላጥፍና ዓለም አቀፋዊ ፋይዳ ያለው ሆኖ እንዲከበር ጥረት ማድረግ ያስፈልጋል። ስለሆነም የዘንድሮ በዓል በዚህ አኳኋን በድምቀት እንዲከበር ድጋፍ ላደረጉ ሁሉ የላቀ ክብርና ምስጋና ለማቅረብ እወዳለሁ።
የባህር ዳር ዩኒቨርሲቲ፣ የደብረ ማርቆስ ዩኒቨርሲቲና የእንጅባራ ዩኒቨርሲቲ አመራሮችና ማህበረሰብ እንዲሁም ምሁራን ላደረጉት ድጋፍና ሁሉን አቀፍ ትብብር፣ የበላይነህ ክንዴ ቢዝነስ ግሩፕ ባለቤትና የታታሪዋ ኢትዮጵያ ተምሳሌት የሆነው አቶ በላይነህ ክንዴ፣ የባህልና ቱሪዝም ቢሮና የሚዲያ ተቋማት እንዲሁም ጥሪያችን አክብራችሁ የተገኛችሁ ሚኒስትሮች፣ ከፍተኛ አመራሮች የግዮንን በዓል በትክክለኛ እሱነቱ ተረድታችሁ በመገኘታችሁ እና ላደረጋችሁት ሁሉ አስተዋጽኦ ከልብ የመነጨ ምስጋናዬን ለማቅረብ እወዳለሁ። እንግዳ ተቀባይ፣ አክባሪና ጨዋ ለሆነው የዞናችን ሕዝብ በጠቅላላና የሰከላ ሕዝብ ደግሞ በተለይ ልባዊ ምስጋናዬን እያቀረብኩ፣ የሚቀጥሉት ዓመታት የግዮን በዓላት እጅግ በላቀ ድምቀትና ሁሉን አቀፍ ሁኔታ እንዲከበሩ ለማድረግ አስፈላጊ ሁሉ ጥረት የምናደርግ መሆኑን እያረጋገጥኩ፣ ሁሉም ባለድርሻ አካላት አባይን ከራስጌው ግሽ አባይ እስከ ግርጌው ጉባ ድረስ ለማልማት እንድትረባረቡ በራሴና በዞናችን ሕዝብና አመራር ስም ጥሪዬን አቀርባለሁ።
አቡነ ዘካርያስ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስና የሲኖዶስ አባል፣ ክቡራን ካህናት፣ ዲያቆናት፣ በጠቅላላ የሃይማኖት አባቶች፣ ክብርት ወይዘሮ ፋንቱ የክልላችን ምክር ቤት አፈ ጉባኤ፣ ክቡራን ሚኒስትሮች፣ ከፍተኛ የመንግስት ኃላፊዎች፣ የተወካዮች ምክር ቤት አባላት፣ ባለሀብቶች፣ የዩኒቨርሲቲ ፕሬዝዳንቶች፣ የሰከላ ከተማ ነዋሪዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የጻድቁ ዘርዐ ብሩክን ዓመታዊ በዓል፣ በአጠቃላይ የግዮን በዓል በዚህ በሞቀና በደመቀ መንገድ ተዘጋጅቶ እንድናከብር ፈጣሪ ስላገናኘን እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። በዋናነት የግዮን መሬት በጻድቁ ዘርዐ ብሩክ ተጠብቆ ከትውልድ ትውልድ ተላልፎ በዚህ መንገድ እንድናከብር እንድናውቅ ያደረጉን በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእምነትም የባህልም ምንጭ ናትና ማመስገን እፈልጋለሁ። አባይ ታሪካዊ ነው። አባይ የተቀደሰ ቦታ ነው። አባይ ለዓለም ከአጽናፍ እስከ አጽናፍ የታወቀ ውሃ ነው። ስለ አባይ ስንናገር እምነትም ነው፣ ባህልም ነው፣ ሀብትም ነው፣ ቅርስም ነው። በተለይ ይሄን አዋህዳ፣ ይሄን ሁሉ እንትን አዋህዳ ድንቅና ብርቅ የሆነችው ድምፃዊ ጂጂ ጥንት ከገነት ፈልቆ ያለችው የምናስበውን የምናየውን በትክክል ከዜማዋ ጋር አዋህዳ ገልጻዋለች። ስለዚህ በገነት ያጠጣ ውሃ ነው። ያን ባህል፣ ያን ውድ ቅርስና ሀብት በዚህ መንገድ የበለጠ ማሳደግ ማስፋት ይጠበቅብናል። አሁን እንደሚታየው የአካባቢው ህብረተሰብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተባባሪነት ያከብረዋል እንጂ አካባቢው የለማ የታወቀ ከአጽናፍ አጽናፍ ሰው እንዲመጣ እንዲያየው ማስታወቂያ የተሰራለት አይደለም። ስለዚህ ብዙ ይቀረናል ማለት ነው። በመሆኑ የክልሉ መንግስት ይሄ እንዲለማ፣ በዓሉ እንዲሰፋ፣ ቤተ ክርስቲያኑን ብቻ ሳይሆን የአባይ ምንጭ የሆነውን ቦታ መጥቶ እንዲጎበኝ እንዲያውቅ ማድረግ መስራት ይጠበቅብናል። የኢትዮጵያን የህይወት ኑሮ እናሻሽል ከተባለ አንዱ የምናሻሽለው በቱሪዝም ነው። በመሆኑም መንግስት አቅሙ በፈቀደው መንገድ ግዮን በየዓመቱ እንዲከበር፣ ሰዎች ሁሉ እንዲያውቁት፣ የሚችለውን የሚሰራ መሆኑን በዚህ አጋጣሚ ማረጋገጥ እፈልጋለሁ። ከዚያ ባለፈ በአንጻራዊ ሰላም ተረጋግተን ይህን በዓል እንድናከብር ጀግናው መከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻችን፣ ፋኗችን ከፍተኛ መስዋዕትነት ከፍለዋል። በዚህ በተቀደሰ እና ታሪካዊ በሆነው ቦታ ላይ ቁሜም እነሱን በእናንተ ስም ማመስገን እፈልጋለሁ። እንደተባለው አማራ የተጠቃው፣ የተወረረው፣ የተዘረፈው፣ የወደመው በአባይ መነሻነት ታሪካዊ ጠላት በሆኑ ሰዎች በሚደረግ የሞራል፣ የዲፕሎማሲ እና የፋይናንስ ድጋፍ ነው። አባይ እንጠቀማለን ብለን ስናስብ እነሱ ብቻ እኛ መንጭተን ፈጣሪ በሰጠን ጸጋ በላክንላቸው ውሃ ጠላት አድርገው አደህይተው ሊያኖሩ ይፈልጋሉ። በዚህ የተነሳ እነሱ ካልቻሉ በመካከላችን ያለውን ክፍተት በመጠቀም ቅራኔውን በማስፋት እርስ በርሳችን እየተጋደልን እየተጣላን ሀብታችን እንዳንጠቀም እያደረጉን ነው። በዚህ የተነሳ አባይ ለኢትዮጵያ የህልውናዋ ወሳኝ አጀንዳ ነው። በአሁኑ ሰዓት አባይ ለኢትዮጵያ ብቻ ሳይሆን የምስራቅ አፍሪካ ወሳኝ የዲፕሎማሲ አጀንዳ ነው። በተለይ ይሄ ከታወቀና ጄምስ ብሩስ የሚባለው ሰውዬ መጥቶ ካየው በኋላ አባይ ሰፊ ምርምሮች እና ዳሰሳዎች፣ ትንታኔዎች ተሰርተውበታል። እኛ የአባይ ምንጭ ባለቤት ብንሆንም፣ የጣና ባለቤት ብንሆንም ከውሃው ያገኘነው ነገር እስካሁን የለም። የኖርነው በድህነት ነው። ሌሎች እንዲለሙ በመፍቀድ ነው። ይሄ ነገር ግን አይቀጥልም፣ ሊቀጥልም አይችልም። ስለሆነም አባይንም ጣናንም አማራንም ኢትዮጵያንም እየጠቀመ ነው ግብፅም ሱዳንም መጠቀም የምትችለው። የአማራና የኢትዮጵያ ሕዝብ እየተራበና እየደኸየ በተለየ መንገድ በአባይ ሱዳንና ግብፅ ሊበለጽጉ አይችሉም። እንደዚህ ብለው ካሰቡም ስህተት ነው፣ ሊገነዘቡት ይገባል ብዬ አስባለሁ። ስለሆነም ትግላችን ተጀምሯል በህዳሴው ግድብ። ይሄ አንድ እርምጃ ወደፊት ነው። በተከታታይ አቅማችን እያሳደግን አባይን ህብረተሰባችን እንዲቀይር አድርገን እንጠቀምበታለን። አባይን ለመስኖ፣ አባይን ለኃይል ማመንጫ፣ አባይን ለመዝናኛ፣ አባይን ለቱሪዝም እንጠቀምበታለን። ይህን የመሰለ ሀብት እያለን፣ ዓለምን እየመገበ ያለ ውሃ እያለን እኛ እንዴት በረሃብ እናልቃለን? እንዴት ዳቦ የምንጋግረው ስንዴ አጥተን ከውጭ እናስገባለን? ይህን የምንቀይረው ማንም አይደለም፣ እኛ ራሳችን ነን። ስለዚህ ተስፋ አለን ከተነሳ፣ ተስፋ አለን ከተባበር፣ ተስፋ አለን ሰላማችን ካስከበር። በመሆኑ አርሶ አደሩ ነጋዴውም ለልማት ይነሳ፣ ህይወታችን ለመቀየር ይነሳ። ልክ እንደ ማንኛውም ያደገ የበለጸገ ሀገር ኢትዮጵያም አማራ ክልልም ማድረግ እንችላለን ብለን በጋራ እንነሳ። አንዱ መነሻችን አባይ ነው። ልማት አልምተን ራሳችን ልጆቻችን ምንቀይርበትና ምናሻሽልበት የሚያስቀና ክልል የሚያስቀና ሀገር ለመፍጠር እንነሳሳ። አንዱ ትልቁ ስነ ምግባር የሚቀርጸው የሚያስይዘው ይህን የመሰለ በዓል ስናስፋፋ፣ ስንጠብቅ፣ ስንንከባከብ ነው። እንንከባከበው። ይህን በዓል እናሳድገው፣ እናስፋፋው። በተረፈ ይሄ በዓል እንዲለማ ባለሀብቶች የቱሪስት መዳረሻ በሆኑ ቦታዎች አልሙ፣ አስፋፉ። እንግዳው ሲመጣ እንዳይቸገር፣ የሚያርፍበት እንዳያጣ አድርጉ። ይሄ ሲሆን ሰከላ አማራ ክልል፣ ኢትዮጵያ፣ የዓለም ሕዝብ የሚወዳት፣ መጥቶ ለመኖር የሚመኛት፣ መጥቶ ለመጎብኘት እናደርጋለን። ይሄን ለማድረግ ፈጣሪ ይርዳን። ይሄን ለማድረግ ለተነሳሳችሁ ሁሉ የክልሉ መንግስት አስፈላጊውን ድጋፍ የሚያደርግ መሆኑን እያረጋገጥኩ መልካም በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ።
የተነጋገርናቸውን ነገሮች፣ ያሰብናቸውን ሀሳቦች ሁሉ በስራ ያብቃልን፣ በስራ ይተርጉምልን። የሰው ልጅ ሁሉ ስራ ሰርቶ ነው የተጠቀመው እንጂ በሐሰት፣ በወሬ፣ በተለያዩ ነገሮች አይደለምና እኚህን ቅዱስ አባት፣ ኢትዮጵያዊ አባት፣ ቅዱስ ዘርዐ ቡሩክ አባታችን በጣም የታደሉ አባት ናቸው። የከበሩትም በስራቸው፣ በገድላቸው፣ በእውነት ተናጋሪነታቸው፣ በእውነት ተናጋሪነታቸው የሰው ልጆች ሐሰት እንዲጠፋ፣ የሐሰት ምስክርነት እንዳይኖር፣ መስረቅ፣ መቀማት፣ ሌብነት፣ ሽፍትነት፣ ውሸታምነት እንዲጠፋ የታገሉ በጣም መንፈሳዊ ገድለኛ ናቸው። ዓለምን ዙረው አይተዋል። እንኳን የሰውን ልጆች አባይን ያሳመኑ ናቸው። መጽሐፌን ጠብቅ እና በእግዚአብሔር ዘንድ ሁሉ ይቻላል። ኩሉ ይትከሀል ለዘየአምን፣ ለሚያምን ሁሉ ይቻላል። እና ከሰዎች ይልቅ፣ ከመነኮሳቱ ይልቅ ባህሩን፣ ውሃውን፣ ምንጩን፣ ይሄ ግሺ ማለት እኮ አውጪ ማለት ነው፣ ትፊ። እና አባይ ምንጩ ይሄ የከበረው እንደዚህ ታማኝነቱም ስለተገለጸ ነው። እና 3 ዓመት ሙሉ ዓለምን ዙረው የነ ብሄሞትን የነ ሌዋታንን ብዙ ጥርስ ያላቸውን ፍጥረታት ቆጥረው ተመልሰው ሲመጡ መጽሐፌን ስጭኝ፣ አደራሽን ጠብቀሻል ብለው ግስኢ አባይ፣ አባይ መጽሐፌን አውጪ ትፊ ብለው ሲናገሩ፣ እንግዲህ መጽሐፍና ውሃ መቼም አይስማማም። ያውም የብራና መጽሐፍ ነው፣ በጎሽ ቆዳ የተጻፈ፣ በአጋዘን ቆዳ የተጻፈ ነውና የብራናውን መጽሐፍ ሳይበላሽ ሳይጠፋ ከዚሁ ከአባይ ምንጭ ወጥቶ ተሰጣቸው። ይህ ታላቅ ታሪክ ነው፣ እጹብ ድንቅ ነገር። እና የዘርዐ ቡሩክ ልጆች ናችሁ ሁላችሁ፣ የአባይ ልጆች ናችሁ። የአባይ ልጆች መባል ብቻ መባል ግን አይጠቅምም። የትም ስንሄድ ወደ ግብፅ ስንወርድ "That is Blue Nile, drink፣ የአባይ ውሃ ነውና ጠጣ፣ የሀገርህ ውሃ ነውና ጠጣ" ይሉናል። ውሃውን በባዶ ሆዳችን ብንጠጣው ምንም አይጠቅመንም። የአባይ ውሃ በባዶ ሆድ ቢገባ ያቅለሸልሻል። ግን አባይ ውሃውን ስቦ በውሃው ቡቃያውን አብቅሎ አትክልቱን ፍሬውን አብቅሎ ፍሬውን ቢመገቡት ጤናም ነው፣ ሕይወትም ነው፣ ጥጋብም ነው። በዚህ አይነት እንድንሄድ ነው። እንግዲህ ክቡር ዶክተር ይልቃል ቅድም ቅዱስ አባታችን ብለው ተናግረዋል። እንደተናገሩት እኔ ጠንክረን እንስራ ብዬ ተናግሬያለሁ። የመነኩሴም ስራው መቆፈር መስራት ነው። እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እና ግን የንቦችን አንድነት ነው፣ የንቦችን አንድነት እንውሰድ ነው። ቅድም የተናገሩት ንቦቹ ተግተው ነው የሚሰሩ፣ ወሬኞች አይደሉም። ምንም አይነት ሌላ ድምፅ የላቸውም። ማራቸውን መስራት ነው። ያ ማር ደግሞ መልካም ስራ ነው፣ ኢትዮጵያዊ ስራ ነው። እና ማር በሁሉ ዘንድ የተደነቀ ነው። አባይ ማለትም ደግሞ የአንድነታችን ምልክት ነው። ስሙ አባይ ነው። ብዙ ምንጮች ይገቡበታል። ቅድም እንደተነገረው ብዙ ምንጮች አሉት። ብዙ መጋቢ ወንዞች አሉት፣ ይገባሉ። ግን ዙሮ ዙሮ አንድ ነው። አባይ የኢትዮጵያውያን የአንድነታቸው ምልክት ነው ተብሎ ተነግሯል። መልካሙን ጥበብና አእምሮ ያደለልን እግዚአብሔር አሜን።
ውይይታችን ምንድን ነው የሚሆነው? አጭር ጊዜ ነው የሚፈጀው። ዋና ዓላማውም የውይይታችን ትኩረት የሚሆነው እንዴት ይሄን በዓል አስፍተን አስተዋውቀን የቱሪዝም መስህብ እናደርገዋለን፣ ምን ብንሰራ ነው እንደዚያ የምናደርገው የሚለው ላይ አተኩረን ብንነጋገር ጥሩ ነው ብዬ አስባለሁ። ከዚህ አንጻር ከእውቀትም ከልማትም እና ከሌሎች ጉዳዮች ጋር ተያይዞ አስተዋጽኦ ማድረግ የምትችሉ፣ ምናልባትም ይህንን ሀሳብ ብንሰራ ብላችሁ ሀሳብ የምታቀርቡ ካላችሁ እድል ብሰጥ።
የፕሮጀክት team ይቋቋምና ፕሮጀክቶችን ሰርተን ለክልሉ መንግስት ብናስገባና አካባቢውን ብንቀይር መቀየርም ይቻላል እና ይህ ቢያዝልኝ ነው አንድ።
የክልሉ ባህልና ቱሪዝም ቢሮና የክልሉ መንግስት ተባብሮ አንደኛ ከዚህ በፊትም የታቀደ እቅድ አለ። የ10 ዓመት ፕላን የክልሉ ባህልና ቱሪዝም ያቀደው እቅድ አለ። በጥናት ላይ ተደግፎ ይህን ተግባር ለብቻ በእቅድ ብንመራ ጥሩ ነው የሚል ሀሳብ አለኝ።
አንድ በቋሚነት በተለይ ከቅርስና ከቱሪዝም ጋር የተያያዘ የጥናትና ምርምር ተቋም ቢቋቋም፣ ለምሳሌ ወይ ባህር ዳር ዩኒቨርሲቲ ይህንን አለው የቱሪዝም ተቋም ወደዚህ ማምጣት ይችላል። ወይም እንጅባራ ዩኒቨርሲቲ ወይም ማርቆስ ወይም በጋራ ሆነው ቢያቋቁሙ።
ግብጾች የሚያውቁትን ያክል አናውቀውም እኛ። ይሄ ሊሰመርበት ይገባል። ይሄ የሆነው ለምንድን ነው? ስላልሰራን፣ ሌላ ታምር የለውም። ይሄ ቁጭት ከገባን ምንጩን ማጎልበትና አካባቢውን ማስተዋወቅ ማልማት የወረዳው፣ የዞኑ ወይም የክልሉ ብቻ ስራ አይደለም። ዓለም ራሷ ይህንን ምንጭ በማጎልበትና በማስተዋወቅ በመጠበቅ ረገድ ግብፅን ጨምሮ ሱዳንን ጨምሮ ሌሎችም ተፋሰስ ሀገራት በጋራ ሊሰሩበት የሚገባ ፕሮጀክት ወይም ፕሮግራም ነው መታሰብ ያለበት የሚል ሀሳብ አለኝ።
መደረግ አለበት ብዬ የማስበው አንድ ጠንካራ ግብረ ኃይል ቢቋቋምና ከባለሙያዎችም ከ technical እውቀት ካላቸው expertise የተውጣጣ አንድ ጠንካራ team ቢደራጅና እቅድ ቢወጣለት ጥሩ ነው ብዬ አስባለሁ። አሁን ሁሉም ሰው በየባለሀብቱ በተናጠል እንዲህ ብናደርግ ይላል። የዩኒቨርሲቲ ምሁራን በተናጠል እንዲህ እናደርጋለን ወዘተ። ሁሉም ሰው ፍላጎት አለው። ያን ለማድረግ አንድ ጥቅልና በጣም ዝርዝር የሆነ ማለት ሁሉንም ሊያሰራ የሚችል እቅድ ወጥቶለት ከከተማው የፕላን ዝግጅት ጀምሮ ለምሳሌ የሆቴል፣ ለቱሪዝም አገልግሎት የሚውሉ መሰረተ ልማቶችን ከማልማት አኳያ ምን አይነት መሰረተ ልማቶች ከተማው ላይ መምጣት አለባቸው፣ ለዛ ደግሞ የግሉ ሴክተር እንዴት መጋበዝና መምጣት አለበት፣ እንዴት promote እናድርገው የሚሉ ስራዎች በደንብ መሰራት አለባቸው።
ሁላችንም ተባብረን ከሁሉም የህብረተሰብ ክፍል ኮሚቴ ተዋቅሮ ከዛ በኋላ ፕላን ወጥቶለት ህዝብ አወያይተን እንደነዚህ መድረኮች ተፈጥረው ሀሳቦች ተንጸባርቀው እነዛን ካሟላን በኋላ ሁላችንም የየራሳችንን ድርሻ ብንሰራ፣ ባለሀብቱን በመወከል እኔ በኮሚቴው ለመሳተፍ ፈልጋለሁ። ብዙ እውቀት ያላቸው ሰዎች ስላሉ እሱንን አቀናጅተን እንስራ። የዚህ ቦታ ሚስጥር ግን ገና ያልተገለጠ ነው። ብዙም ያልተገለጡ ነገሮች አሉ። ጥናትና ምርምር ሊፈታው የሚችል ነገር አለ። እግዚአብሔር እውነትም በረድኤቱ የሚያኖረው ህዝብ ምንድን ነው የምትበሉ ስላቸው ብዙ ምርት የለም፣ ግን እግዚአብሔር በረድኤት ያኖራቸዋል። ስለዚህ ይሄ ቦታ ቃል ኪዳን ያለው ነው። ዓለምን የሚያስታርቅ ነው። እኔ አምናለሁ። የጠቅላላ የተፋሰስ ሀገሮች እኔ ልጠቀም እኔ ልጠቀምን እግዚአብሔር ስለሚጨመርበት እዚህ እናስታርቃለን ብዬ አስባለሁ። ሰፋ አድርገን እናስበው።
በርካታ ጠቃሚ አስተያየቶች ናቸው የተሰጡት። ከተማው ራሱ እንደገና ፕላን መደረግ አለበት። የቱሪስት ቦታ ተለይቶ ከንክኪ መጽዳት አለበት። እዚያ በኋላ ሆቴሎች አሉ፣ የበዓሉ አከባበር ሁኔታ አለ፣ የቅርሱና ሌሎች ልማቶች አሉ። እነዚህ ሁላ ጠቃሚ ነገሮች ናቸው።
ተብሎ ነው የመጣው። ስለዚህ ይሄ በጣም ጥሩ ነው ብዬ አስባለሁኝ። ሀሳቡ መፍትሄውም የመጣ ይመስለኛል። የኔ ስራ ማጠቃለል ነው የሚሆነው። የተሰጠውን መፍትሄ ይሄ ይሁን ማለት ነው። በመጀመሪያ እውነት ለመናገር ግዮን የሚባለውን ቃል ራሱ brand አድርገን በሰፊው መጠቀም የምንችልበት እድል ሰፊ ነው። ስለዚህ ይሄን ቃል የበለጠ ማጉላት አለብን፣ ማስፋት አለብን። ዓለም ሁሉ እንዲያውቀው ማድረግ አለብን። እንደተባለው መሰረተ ልማቱ አሁን ጥሩ ነው። መንገዱ ተጀምሯል። በቅርብ ጊዜ ሊያልቅ ይችላል። ተስፋ ሰጪ ነገሮች አሉ። የሰው መብዛት እንደዚህ እየጨመረ ሲመጣ ደግሞ ከፍላጎት ተነስቶ ባለሀብቶች ለመሳተፍ ያላቸው ፍላጎት ከፍተኛ ነው። በጣም ጥሩ ነው። ስለዚህ ምቹ ሁኔታ አለ የምንለውን እንያዝ። ምቹ ሁኔታ አለ ለመልማት፣ ለማደግ፣ ለማስፋት ምቹ ሁኔታ አለ። ቱሪዝምን ካላስፋፋን በተጨማሪነት ደግሞ ልንለወጥ አንችልም። ማት ገና ያልተገለጡ ውድ ብርቅ የሆኑ የቅርስም የባህልም ሀብቶች አሉ እና እነዚያን አሁን መግለጥ መጀመር አለብን። አንዱ የምንገልጠው የኛውን አካባቢ እንዴት ይከበራል፣ ማን ያከብረዋል፣ እንዴት እናስተዋውቀዋለን፣ ሲመጣ እንዴት እናስተናግደዋለን የሚለውን ነገር መያዝ ነው። እውነት ለመናገር በዚህ ችግር ወቅት ሁነን ላሊበላን ስናከብር የመጣው ሰው ብዛት የሚገርም፣ የጎንደር ደግሞ የበለጠና የሰፋ ነው። በታሪኩም አይተነው አናውቅም እያሉ ነበር። እና ይሄ ማለት እድላችን ሰፊ ነው። እኛ ከተባበርን፣ አንድ ከሆን እና ያሉብንን ችግሮች እንደዚሁ ተመካክረን ተወያይተን መፍታት ከቻልን ደግሞ መፍታት እንችላለን። ሰፊ እድል አለን። ስለዚህ የተባሉት ሀሳቦች ጠቃሚ ይመስሎኛል። ከተማውም ይታቀድ፣ አካባቢውም ይጠና፣ ለስፖርትም ለሌሎችም አጠቃላይ ሆኖ ታይቶ አንድ technical የሆነ team ብናዋቅር የተባለው ነገር ገዢ ይመስለኛል። ምክንያቱም የትኛው አካባቢ ነው የሚለማ፣ ምን ዛፍ ነው የሚተከል፣ የትኛው ነው የሚቆረጥ፣ እንዴት ነው የሚከበር፣ ሲከበር ምን ምን አይነት ነገሮች ያስፈልጋሉ፣ ምናልባት ካሳም ካለ ሌላም ነገር ካለም ያን ሁላ አብረን እንድናየው ጥናቱ መመለስ አለበት። ይህን ጥናት ለመመለስ ዙሪያ ገባውን ምናልባት ልዩ ልዩ ቡድኖች ሊቋቋሙ ይችላሉ በጥናቱ። ቅድም ዶክተር ፍሬውም ዶክተር ጋርዳቸውም by the way የደብረ ማርቆስ ዩኒቨርሲቲ አሉ፣ አብረው ተሳታፊ ናቸው። እነ ዶክተር ይሄይስን እያየኋቸው ነበር እና ሁሎችም አስተዋጽኦ ለማድረግ ዝግጁ ናቸው። አሁን ዩኒቨርሲቲዎቻችን በየትኛውም ችግር ላይ ክልሉን ለማገዝ እና ለመፍታት የሚያደርጉት ጥረት የሚደነቅ ነው፣ ማመስገን አለብን። ስለዚህ መጀመሪያ በእውቀት እንጀምረው የሚለውን ነገር እንውሰድ። በእውቀት እንጀምረው ካልን እናጥናው ማለት ነው። ስለዚህ ዶክተር ተስፋዬ የሚመራው የእንጅባራ ዩኒቨርሲቲ የምርምርና ማህበረሰብ ተሳትፎ ምክትል ፕሬዚደንት፣ ደብረ ማርቆስ ዩኒቨርሲቲም በተመሳሳይ፣ ከኛም ከቱሪዝም ቢሮ ያለበት እና በየጊዜው የምንከታተለው የድርጊት መርሃ ግብር ተዘጋጅቶለት ምናልባት በሚቀጥለው ዓመት የሁላ ጥናት አልቆ ማስተር ፕላኑ ወጥቶ እንደዚህ ለመሰለ ውይይት ሲቀርብ ሰውን የሚያስደስት፣ ቀጣይ ህይወታችን ተስፋ የሚፈነጥቅ እንዲሆን አድርጋችሁ እንድታቀርቡልን በዚህ መንገድ ብናቋቁምና በተለይ ፕሬዚዳንቶች አሁን በተናገሩት መሰረት ቃላቸውን ጠብቀው እነሱን በመደገፍ፣ በማበረታታት፣ ሂደቱን በመከታተል፣ በእኛ በኩል ደግሞ ያለው የቱሪዝም ቢሮ የሚመለከታቸውን ሰዎች በመመደብ አብሮ እንዲሰራ በማድረግ ዝግጅቱን ብናጠናቅቀው፣ ኮሚቴውን በዚህ መንገድ ብንመሰርተው ያስማመናል። ስለዚህ ዶክተር ተስፋዬን ኃላፊነት ሰጠናል። ሰዎችን ሰብስባቸው እና የተለያየ team ይመስረት። የአካባቢ ጥበቃ ሌላ team ነው፣ የቅርስ ጥበቃ ሌላ team ነው፣ የባህል ልማት ሌላ team ነው። እንደዚህ እንደዚህ አድርገን ሌላ team እንፍጠርና እንስራው። በዚያ መንገድ እኛም ልዩ ትኩረት ሰጠን እንደግፋለን። ላደረጋችሁት ተነሳሽነት በጣም ነው የማመሰግነው።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ